ጤና ይስጥልኝ የከፍቲዩብ አድማጭ ተመልካቾች በሙሉ እንዴት ናችሁ? ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ማለት እፈልጋለሁኝ። ዛሬ ይዤላችሁ የመጣሁት ቤት ብዙዎቻችሁ በጣም ስትፈልጉት የነበረ፣ ከዚህ በፊት ከፍቲዩብ ተመሳሳይ አይነት ቤት ያለው፣ ተቀራራቢ ስፋት ያለው ቤት አያት አደባባይን ተሻግሮ ከዚህ በፊት በ6.4 ሚሊዮን ብር ማቅረቤ የሚታወስ ነው። ያ ቤት ከማቅረቤ በቀናት ውስጥ ተሽጠው አልቀው በጣም ብዙ ሰዎች መልሼ እንደነበረ አስታውሳለሁ። ለእናንተ ታዲያ ጥሩ አጋጣሚ ነው። ዛሬ ተመሳሳይ የሆነ፣ በካሬም ተቀራራቢ የሆነ፣ በዲዛይንም ተመሳሳይ የሆኑ ቤቶችን ይዤላችሁ ቀርቤያለሁ። የዛሬው ቤት ስፋቱ ጠቅላላው 145 ካሬ ሜትር ስፋት ያለው ነው። እንደ G+1 አይነት ቤት ነው። ውስጥ ስትገቡ G+1 ቤት ነው። እንደ G+1 አይነት ቤት ነው ስላችሁ ግን የራሱ ግቢ የለውም እንጂ ውስጥ ስትገቡ ግን ሁሉ ነገር እንደ G+1 አይነት ቤት ነው። ስለዚህ በተለይ የ G+ ቤቶችን አይነት ቤት የምትወዱ ሰዎች ይሄ ለእናንተ ቆንጆ አማራጭ ነው። በጣም በቅናሽ ዋጋ፣ እጅግ በርካሽ ማለት ይቻላል። መሬት ላይ ካለው ቤት አንጻር ይሄኛው በጣም ቅናሽ ያለው ነው። ነገር ግን ምንድነው ከመሬት ጋር ካለው ቤት የሚለየው? ይሄኛው በጋራ ህንፃ ላይ የሚገኝ ቤት ሲሆን ያኛው ደግሞ የራሱ ግቢ ያለው፣ መኪና ማቆሚያ ያለው ምናምን ነው። ይሄኛው ደግሞ መኪና ማቆሚያውን በጋራ፣ ህንፃውን በጋራ ሆኖ ነገር ግን አንድ አባወራ ሁለት floor ኦችን share የሚያደርግ ይሆናል ወይም ሁለት ፎቆችን በራሱ ስም የሚይዝበት ነው። እንደዚሁም ደግሞ ጎረቤቶቹም በ floor በጣም ጥቂት ናቸው። ምክንያቱም duplex በሆነ ቁጥር ብዙ ባለቤት በአንድ floor ላይ አይኖርም። ይሄ የቤት structure አሰራሩ ሲሰራ ራሱ የተቀመጠ ነው ማለት ነው። ስለዚህ ቤቱን፣ መንደሩን፣ አካባቢውን እያንዳንዱን በትክክለኛ ምስልና በ 3D እየተመለከትን ዋጋውን፣ አከፋፈሉን መረጃ ሰጣችኋለሁ። አብራችሁን እንድትቆዩ ነው። አሁን የማቀርብላችሁ ቤት የሚገኘው ሲኤምሲ ሚካኤል ቤተ ክርስቲያን ፊት ለፊት ነው። ስለዚህ አካባቢው ራሱ እጅግ ከመልማቱ የተነሳ ዋጋው በዚህ ደረጃ ቢጠራም ያን ያክል የሚያስደነግጥ አይደለም። ምክንያቱም ዋጋ ስጠራ ከዚህ በኋላ መደንገጥ እንደሌለባችሁ ነግሬያችኋለሁ። ምክንያቱም የሀገራችን ገንዘብ የመግዛት አቅሙን ከዚህ በፊት በቪዲዮ በደንብ አስረድቻችኋለሁ እና ከዛ አንጻር አይታችሁም ቤቱን ማየት ትችላላችሁ። ካሬው ጠቅላላው 145 ካሬ ሜትር ነው። G+1 አይነት ቤት ዲዛይን ነው ያለው። የመጀመሪያው ከታች ስትገቡ የምታገኙት ሳሎን፣ kitchen፣ የእንግዳ መታጠቢያና የሰራተኛ ማደሪያ ወይም store ታገኛላችሁ። ከላይ ፎቁን ስትወጡ ደግሞ የምታገኙት ሶስት መኝታ ቤት፣ ሁለት መታጠቢያ፣ አንድ ሳሎን ተጨማሪ ታገኛላችሁ ማለት ነው። በቪዲዮ ይህንን ይመስላል። ቤቱ ስትገቡ ሳሎን የራሱ ሳሎን አለው። Kitchen አለ። ከ kitchen ኑ ፊት ለፊት ላይ ደግሞ dinner table አላችሁ ወይም መመገቢያ ጠረጴዛ ታደርጋላችሁ። ሳሎኑ ሰፋ ተደርጎ ማዘጋጀት ትችላላችሁ። ይህንን ቪዲዮ ሳቀርብ 3D ውን ያቀረብኩላችሁ ቤቱ ሲያልቅ በዚህ ደረጃ ይሆናል ማለት ሳይሆን ቢያንስ interior design ስታሰሩ ይህንን እንደ ግብዓት ተጠቅማችሁ ቤታችሁን በዚህ ደረጃ በደንብ አድርጋችሁ ማሳመር ትችላላችሁ። ቅድመ ክፍያው 716 ሺህ ብር ብቻ ነው። ቅድመ ክፍያ ማለት መመዝገቢያው ማለት ነው። ከዛ በኋላ ከ6 ወይም ከ8 ወር በኋላ ደግሞ ሌላ ክፍያ ይጠበቅባችኋል። የቤቱ አጠቃላይ ዋጋ ማወቅ ከፈለጋችሁ ግን ቤቱን እያሳየኋችሁ ነግራችኋለሁ። አሁን የምንመለከተው kitchen ን ነው። Kitchen ስንገባ እንግዲህ ዲዛይኑም በጥሩ ሁኔታ በዚህ መንገድ የተዘጋጀው። Kitchen cabinet፣ board ወይም ደግሞ ቁም ሳጥን ሁሉ ነገር ተሟልቶ ይቀርብላቸዋል። አይ እኔ finishing ኣችሁ ዋጋ እያስወደደብኝ ነው የምትሏቸው ከሆነ ደግሞ በከፊል ግንባታም ቤቱን መግዛት ትችላላችሁ። ዲዛይኑን ግን በደንብ አድርጋችሁ ካሰራችሁት ቤታችሁ በዚህ ደረጃ ሊያምር እንደሚችል ግን ማወቅ አለባችሁ። ስለዚህ ከታች ሳሎን፣ kitchen፣ የእንግዳ መታጠቢያ ክፍል፣ የሰራተኛ ማደሪያ ይኖረዋል። ከላይ ስንወጣ ደግሞ መታጠቢያ ክፍል አለ፣ የጋራ መታጠቢያ፣ family space የሚባለው እንደ ሁለተኛ ሳሎን የምንጠቀምበት ደግሞ አለ። እንደዚሁም ደግሞ ሶስት መኝታ ቤቶች አሉ። አንደኛው መኝታ ቤት ወይም master bedroom ተብሎ የሚጠራው የራሱ መታጠቢያ ክፍል በውስጡ ያለው ነው። ሌሎቹ ሁለቱ ግን በጋራ አንድ መታጠቢያ ክፍል መጠቀም ይችላሉ ማለት ነው። ስለዚህ እዚህ ቤቱ ላይ ሁለት ሳሎን፣ አራት መኝታ ቤት እንዳለ መቁጠር ትችላላችሁ። የሰራተኛ ክፍልን ከቆጠርን ማለት ነው። አራት መኝታ፣ ሁለት ሳሎን፣ አንድ kitchen እንደዚሁም ደግሞ ሁለት መታጠቢያ ክፍል አለው ማለት ነው። ይሄ ቤት ጠቅላላ ካሬው 145 ካሬ ነው። ይህንን ቤት ስትገዙ በሁለት አይነት መንገድ መግዛት ትችላላችሁ። አንደኛ በሙሉ finishing እነሱ ሰርተውላችሁ ጥንቅቅ አድርገው እንዲያስረክቧችሁ በሙሉ finishing መግዛት ትችላላችሁ። አይ የ finishing እንትን በጣም ታስወድዳላችሁ የምትሉ ከሆነ ደግሞ በ semi finished ወይም በከፊል ግንባታ ቤቱን መግዛት ትችላላችሁ። ዋጋ ሲቀመጥለትም ደግሞ በሶስት አይነት መንገድ ነው። አንደኛ በ down payment ወይም ደግሞ ቀስ እያላችሁ ለመክፈል የምትፈልጉ ሰዎች ለእናንተ የተቀመጠ ጠቅላላ ዋጋ አለ። እንደዚሁ ደግሞ 60% ኡን በአንድ ጊዜ የሚከፍል ሰው ከዛ ቀሪውን ደግሞ 40% እስከ 30 ዓመት ድረስ በብድር ቀስ ብዬ ልክፈል የምትሉ ሰዎች ካላችሁ ደግሞ ለእናንተም ደግሞ ዋጋው ቀነስ ብሎ የሚመጣላችሁ አለ። እንደዚሁ ደግሞ አይ እኔ ገንዘቤ በጣም በቃ እየወደቀብኝ ተቸግሬያለሁ፣ ስለዚህ በአንድ ጊዜ ሙሉ ክፍያ ከፍላለሁ የምትሉም ከሆነ ደግሞ ለእናንተም የመሸጫ ዋጋው ይለያል። ለምሳሌ ሙሉ ክፍያ በአንድ ጊዜ የምትከፍሉ ሰዎች የቤቱ ጠቅላላ ዋጋ 5,800,000 ብር ነው። ከዚህ በላይ ምንም 5 ሳንቲም አትጠየቁ። ግልጽ ነዋ። 5,800,000 ብር ነው። አይ ይህን ያህል ገንዘብ መክፈል አልችልም ካላችሁ ደግሞ በ60/40 ወይም 60% ኡን በአንድ ጊዜ በመክፈል ቀሪውን 40% ደግሞ በ30 ዓመት ውስጥ ልክፈል የምትሉ ካላችሁ ደግሞ 5.3 ሚሊዮን ብር የሆነና በአንድ ጊዜ የምትከፍሉት ማለት ነው። ቀሪውን ደግሞ በ30 ዓመት ውስጥ በ9.5 ወለድ እየተባዛ የምትከፍሉበት አለ። የመጀመሪያው አማራጭ ደግሞ አይ እኔ ይህ ሁሉ ገንዘብ በአንድ ጊዜ መክፈል አልችልም፣ አቅሜም አይፈቅድም፣ ቀስ እያልኩኝ ቢያንስ በ6 ወርም ወይም በ8 ወር እያጠራቀምኩኝ መክፈል ነው የምትፈልገው ካላችሁ ደግሞ ለእናንተ መመዝገቢያ ወይም የመጀመሪያ ክፍያችሁ ከመጀመሪያው እንደነገርኳችሁ 716 ሺህ ብር ብቻ ነው። ይህንን ከፍላችሁ ከዛ በኋላ ግን ቀሪውን በ2 ዓመት ተኩል ውስጥ መክፈል ትችላላችሁ። የተቀረውን 40% ደግሞ ቀስ ብላችሁ በወለድ እስከ 30 ዓመት ድረስ መክፈል ትችላላችሁ። ስለዚህ ይሄ ለቀቅ ያለ ያከፋፈል መንገድ ነው። ለምሳሌ በሂደት በምሳሌ ላስረዳችሁ። 8,950,000 ብር ነው። ቀስ እያላችሁ መክፈል ለምትፈልጉ ሰዎች ጠቅላላ የቤቱ ዋጋ ሆኖ የሚመጣላችሁ 8,950,000 ብር ነው። አጠቃላይ በቃ የዚህ ቤት የመጨረሻ ዋጋ የተባለው ይሄ ነው። ነገር ግን ይህንን በአንድ ጊዜ መግዛት ወይም መክፈል ስለማትችሉ ሊሆን የሚችለው ምንድን ነው? ቀስ እያላችሁ መክፈልን የምትመርጡ ከሆነ የመጀመሪያ ክፍያችሁ 716 ሺህ ብር ነው። 716 ሺህ ብር ከከፈላችሁ በኋላ ይሄ ማለት የቤቱን ጠቅላላ percent ስናየው 8% ማለት ነው። ይህን ያህል ትከፍላላችሁ። ቀጥሎ ከ6 እስከ 8 ወር እረፍት ካደረጋችሁ በኋላ ሁለተኛ ዙር ደግሞ 20% ወይም እስከ 21 እስከ 24% ድረስ እንድትከፍሉ ይደረጋል። ቀጥሎ አሁንም እረፍት ከተሰጣችሁ በኋላ ከ6 እስከ 8 ወር በኋላ ጊዜ ከተሰጣችሁ በኋላ ይሄንን 14% ምናምን ልከፍሉ ትችላላችሁ ወይም 8% ልትከፍሉ ትችላላችሁ። ቀጥሎ አሁንም እረፍት ከተሰጣችሁ በኋላ 4%፣ 3% እያለ እየቀነሰላችሁ የእዳ ጫናው እየቀነሰላችሁ ይመጣል። ይሄ እስከ የት ድረስ ነው? እስከ 60% ኡ ድረስ ነው እንደዚህ የምትከፍሉት።
60% ማለት እንግዲህ 5.3 ሚሊዮን ብር እስኪሆንላችሁ ድረስ ነው። ገብቷችኋል? የግድ 8 ሚሊዮን እስኪሆን አይደለም፣ 5.3 ሚሊዮን እስኪሆን ድረስ በ2 ዓመት ተኩል ውስጥ በሰባት ዙር ክፍያ ከፋፍላችሁ ከፋፍላችሁ እንድከፍሉ ይደረጋል። ያ ማለት የ5.3 ሚሊዮን ብር ጭነት እናንተ ላይ አይመጣም፣ ሸክሙ እናንተ ላይ አይመጣም። ቀስ እያለ በመሀል እንድትከፍሉት ይደረጋል። የተቀረውስ ወደ 3.5 ሚሊዮን አካባቢ ውስጥ መቼ ነው የሚከፈለው? እሱን ደግሞ ቀስ ተብሎ ቤቱን እየኖራችሁበት ወይም እያከራያችሁት የምትከፍሉት ነው። ለ30 ዓመት ዘና ብላችሁ መክፈል የምትችሉበት ነው። ወለድ ራሱ ከሌሎች ባንኮች በተለየ ሁኔታ በ9.5% ነው። ሌሎች ባንኮች አሁን ንግድ ባንክ እንኳን ቢባል ለቤት የሚያበድረው ከ12% በላይ ነው። ሌሎቹ ደግሞ ከዚህ ይልቃል፣ 16 ይገባል። ይሄኛው ግን በ9.5% ራሱ እያበደራችሁ የምትቀጥሉበት ነው። ሁለተኛ አማራጫችሁ ደግሞ ምንድን ነው? ቅናሾችን በመጠቀም ቤቱን የምትገዙበትን ገንዘብ እንዲቀንስ ማድረግም ትችላላችሁ። ለምሳሌ 100% ለሚከፍል ሰው 31% ቅናሽ ይደረግለታል። ያ ማለት ከ8.95 ሚሊዮን ብር ወይም ከ8 ሚሊዮን 950 ሺህ ብር ላይ 2 ሚሊዮን 770 ሺህ ብር ይቀነስለትና ቤቱን በስንት ይገዛዋል ማለት ነው? በ5 ሚሊዮን 800 ሺህ ብር ቤቱን እንዲገዛ ይደረጋል። ስለዚህ በተለይ 5 ሚሊዮን 800 ሺህ ብር ያላችሁ ሰዎች በቃ የቤቱ ዋጋ ይሄ ነው ብላችሁ አስቡ። ምክንያቱም እኔ ሙሉ percent ልከፍል ነው የመጣሁት፣ የሙሉ percent ዋጋ ደግሞ ይሄን ያህል ይሆናል እኔ calculate ሳረገው፣ ስለዚህ በዚህ ልገዛ ነው የመጣው ብትሉ መግዛት ትችላላችሁ። ምንም እንኳን እነሱ የቤቱ ዋጋ 8.95 ሚሊዮን ቢሉም በአንድ ጊዜ ለመክፈል ይዛችሁት የመጣችሁት ገንዘብ 5.8 ሚሊዮን ብር ከሆነ በእርግጠኝነት የምነግራችሁ ቅናሽ ይደረግላችኋል። ቅናሹ ወደ 31% የሚደርስ ነው። ይሄ percent ደግሞ እናንተ ቤቱን በ5.8 ሚሊዮን ብር እንድትገዙ ያደርጋችኋል ማለት ነው። ስለዚህ በአጭር አማርኛ በአንድ ጊዜ ለሚከፍል ሰው የዚህ ቤት ዋጋ ስንት ነው ማለት ነው? 5.8 ሚሊዮን ብር ነው ማለት ነው። አይ ቀስ እያልኩ እከፍላለሁ ለሚል ሰው ደግሞ 8.95 ሚሊዮን ብር ይሆናል ማለት ነው። ግልጽ ነው። ግን የሚገርማችሁ ነገር የ percent አይነቱ በተለይ በከፈላችሁት ልክ ቅናሽ ታገኛላችሁ። ለምሳሌ 35% ጀምሮ ወደ ላይ ለሚከፍል ሰው ከ11% ጀምሮ ወይም ከ345 ሺህ ጀምሮ ከቤቱ ላይ ቅናሽ ይደረግለታል። ስለዚህ አከፋፈሉ በጣም ምቹ በሆነ ሁኔታ እናንተ አቅማችሁ በፈቀደ መንገድ ይሄንን የምትወዱትን ቤት መግዛት የራሳችሁ ማድረግ ትችላላችሁ። ቤቱ አሁን ምን ላይ ደርሷል ካላችሁ እንዳያችሁት ነው። መጀመሪያ ላይ ህንፃውን አሳይቻችኋለሁ። በመገንባት ላይ ያለ ቤት ነው። Skeleton ኑ ወይም ደግሞ structure ኡ ቆሟል። ህንፃው partition ነው የቀረው። ስለዚህ በጣም በጣም እጅግ ጥቂት ቤቶች ነው የቀሩት። አሁንም ካልፈጠናችሁ ይህንን ቪዲዮ ባያችሁ ቁጥር ብትጠይቁኝ እንደ ባለፈው ቪዲዮ ላይ አልቋል ከማለት ውጪ ሌላ አማራጭ አይኖርምና ይህንን ቤት የምትፈልጉ ሰዎች ፈጠን ብላችሁ ግዙ። ምክንያቱም ከቦታ፣ ከመኖሪያ መንደር፣ ከዋጋ አንጻር እንዲሁም ከአከፋፈል አንጻር የተሻለ ሆኖ የቀረበ የቤት አይነት ነው። ስለዚህ ይህንን ቤት መግዛት ትችላላችሁ። የማስረከቢያ ጊዜ ከ2 ዓመት ተኩል እስከ 3 ዓመት ሊቆይ እንደሚችልም እግረ መንገዴን ልነግራችሁ እፈልጋለሁ። ከፍቲዩብ ዛሬ ለየት አድርጎ ያቀረበላችሁ ቤት ይሄ ነው። እንደወደዳችሁ ተስፋ አደርጋለሁ። ይህንን ቤት መግዛት የምትፈልጉ ሰዎች በ+251 953 98 88 21 ላይ ደውሉልን። በቀጥታ ያለምንም ተጨማሪ ወጪ ከሽያጭ ባለሙያዎች ጋር እንድትገናኙ ተደርጎ ተጨማሪና ግልጽ የሆነ ማብራሪያ እንዲሰጣችሁ ተደርጎ ሂዳችሁ አካባቢውን አይታችሁ ቤቱን መግዛት የምትችሉበትን መንገድ እናመቻቻለን። ይህን ይመስላል። ስላደመጣችሁን ከልብ ነው የማመሰግነው። ከፍቲዩብ ከፍ ላለ ህይወት ዛሬም በጥሩ ሁኔታ ቀርቦላችኋል። በሚቀጥለው ቪዲዮ ደግሞ በሌላ ርዕስ እንገናኛለን።
እስከዛው ቸሩ ሁሉ ይግጠማችሁ። ቻው።